ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
እስራኤል በጋዛ የዘር ማጥፋት ወንጀል መፈጸሟን የዘርፉ ዓለም አቀፍ ባለሙያዎች አስታወቁ። እስራኤል በጋዛ የዘር ማጥፋት ወንጀል እየፈጸመች መሆኑን የዓለም የዘር ማጥፋት ወንጀል ተመራማሪ ምሁራን አስታወቁ። የዓለም አቀፍ የዘር ማጥፋት ወንጀል ምሁራን ማህበር ባወጣው መግለጫ፣ የእስራኤል ድርጊት በተባበሩት መንግስታት የዘር ማጥፋት ስምምነት ላይ የተቀመጠውን የሕግ ፍቺ ያሟላ ነው ብሏል። ማህበሩ ባቀረበው ባለ ሶስት ገጽ የውሳኔ ሀሳብ ላይም፣ የእስራኤል ጦር በጋዛ ላለፉት 22 ወራት ባካሄደው ጦርነት ከዘር ማጥፋት ወንጀል ጋር የሚስተካከል የጦር ወንጀል እንዲሁም በሰብአዊነት ላይ የተፈጸመ ጥቃት ነው ሲሉም ዘርዝረውታል። የዓለም አቀፉ የዘር ማጥፋት ምሁራን ማህበር በዓለም ላይ ከሚገኙ በዘርፉ ላይ ጥናትና ምርምር ከሚያደርጉ ማህበራት መካከል ቀዳሚ ሲሆን፣ በርካታ የሆሎኮስት ባለሙያዎችንም ያካትታል። ከ500 አባላቱ መካከል 28% የሚሆኑት ድምፃቸውን የሰጡ ሲሆን፣ ከእነዚህም መካከል 86% የውሳኔ ሀሳቡን ደግፈዋል። በእስራኤል ፖሊሲዎች እና ድርጊቶች ላይ ጠቅለል ያለ ግምገማውን ያቀረበው የመግለጫው ክፍል፣ በጤና አጠባበቅ፣ በእርዳታና በትምህርት ዘርፎች ላይ ጨምሮ ለሕልውናው በሚያስፈልጉ ሰራተኞችና መገልገያዎች ላይ በሰፊው ጥቃት መፈጸሙንም አትቷል። በተባበሩት መንግስታት የእርዳታ ድርጅት ዩኒሴፍ እንደገለጸውም፣ ፍልስጤማውያን በጋዛ ዘራቸውን እንዲቀጥሉ ወሳኝ የሆኑ 50,000 ሕፃናት መገደላቸውን ማህበሩ በመግለጫው ላይ ጠቅሷል። የውሳኔ ሀሳቡ የእስራኤል መሪዎች በግዛቱ ውስጥ በአጠቃላይ መኖሪያ ቤቶችን ከማፍረስ ጎን ለጎን ፍልስጤማውያንን በሙሉ ከጋዛ በግዳጅ ለማባረር የሚያደርጉትን ድጋፍ አጉልቶ ያሳያል። አይኤጂኤስ የእስራኤል መሪዎች በጋዛ ፍልስጤማውያንን ከሰብአዊነት በማዋረድ የሰጡትን መግለጫዎች የተመለከተ ሲሆን፣ ሁሉንም እንደ ጠላት በመፈረጅ ጋዛን ለማፈራረስ እና ወደ ሲኦል ለመቀየር ቃል ገብተው መንቀሳቀሳቸውንም ተመልክቷል። የእስራኤል የውጭ ጉዳይ ሚኒስቴር ሪፖርቱ በሐማስ ውሸት ላይ የተመሰረተ እና ደካማ ጥናት መሰረት ያደረገ ነው ሲል የገለጸው ሲሆን፣ ለሕግ ባለሙያዎችም አሳፋሪ ነው ብሏል። ቃል አቀባዩ አክለውም የዘር ማጥፋት ወንጀል የተፈጸመባት ራሷ እስራኤል ነች ብለዋል። እስራኤል በጋዛ የምትወስደው እርምጃ የዘር ማጥፋት አለመሆኑን በመግለጽ ራሷን እየተከላከለች መሆኑንም ትገልጻለች። ምሁራን ሐማስ በመስከረም 26፣ 2016 ዓ.ም በደቡብ እስራኤል ጥቃት ፈጽሞ 1200 ሰዎች መግደሉንና 251 ማገቱ ወንጀል ቢሆንም፣ የእስራኤል ምላሽ በሐማስ ላይ ብቻ ሳይሆን መላው የጋዛ ሕዝብ ላይ ያነጣጠረ ነው ይላሉ። እንደ አውሮፓውያን አቆጣጠር በ1948ቱ የተባበሩት መንግስታት የዘር ማጥፋት ኮንቬንሽን በናዚ ጀርመን አይሁዶች ላይ የተፈጸመውን የጅምላ ግድያ ተከትሎ የጸደቀ ሲሆን፣ የዘር ማጥፋት ወንጀል አንድን ብሔር፣ ጎሳ፣ ዘር ወይም የሃይማኖት ቡድን በሙሉ ወይም በከፊል ለማጥፋት በማሰብ የሚፈጸም ወንጀል ነው ሲሉ በይኖታል። ከዚህ ቀደም ሁለት የእስራኤል ድርጅቶችን ጨምሮ በርካታ የመብት ተሟጋች ድርጅቶች እስራኤል የዘር ማጥፋት ወንጀል እየፈጸመች ነው ብለው እንደሚያምኑ አስታውቀዋል። የተባበሩት መንግስታት ድርጅት እና በርካታ የምዕራባውያን ሀገራት የዘር ማጥፋት ወንጀል እየተፈጸመ ነው የሚል የፍርድ ቤት ብይን ብቻ እንደ ግዢ እንቆጥራለን ብለዋል። የዓለም አቀፍ የፍትህ ፍርድ ቤት በበኩሉ የእስራኤል ጦር በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመ ነው በሚል በደቡብ አፍሪካ የቀረበውን ክስ እየመረመረ ይገኛል። እስራኤል በበኩሏ ክሱን አጥብቃ በመቃወም ፍጹም መሰረተ ቢስና ሐሰተኛ ስትል ውድቅ አድርጋዋለች። የዓለም አቀፍ የወንጀለኞች ፍርድ ቤት እስካሁን በጉዳዩ ላይ ውሳኔ ያልሰጠ ሲሆን፣ እስራኤል መከላከያዋን እስከ ጥር 2026 ድረስ እንድታቀርብ ፈቅዷል። እስራኤል ክሱን ጸረ ሴማዊ ነው ያለች ሲሆን፣ አይሁዶች ለደም ካሳ ሲሉ የክርስቲያን ልጆችን ይገድላሉ የሚለውን ሐሰተኛና የኖረ ውንጀላ በመጥቀስ አስተባብላለች። አይጂኤስ የውሳኔ ሀሳባቸው ለዓለም አቀፍ ፍርድ ቤት ከሚቀርብ ከማንኛውም ክስ ጋር ምንም አይነት ግንኙነት እንደሌለው ተናግሯል። ሰኞ ዕለት በሐማስ የሚመራው የጤና ሚኒስቴር በጦርነቱ እስካሁን 64,557 ሰዎች መገደላቸውንና 160,660 መቁሰላቸውንም ተናግረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ። ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።